የሰውን አቅም ያላገናዘቡ ሆኖ ሲታዩ በጣም አስቸጋሪ ነው የሚሆነው። በዛ ላይ በእንቅርት ላይ ጆሮ ደግፍ።
Starting paying the price፣ አሁን cost ኡን መክፈል እየጀመርን ነው። ስለዚህ inflation ን እያባባስን እንሄድ ነው by the way።
በአንድ ድምፅ ብልጫ ነው አቶ ጌታቸው ረዳ የተመረጡትና እዛ ውስጥ የሚታይ ሽኩቻ ተፈጥሯል። የሚታይ፣ በግልጽ የሚታይ ማለት ነው።
ቀደም ብሎ በትግራይ ውስጥ የተካሄደው ጦርነት ሊመለስ ይችላል የሚል ሀሳብ የለብንም። እንደዛ አይነት ምቹ ሁኔታም የለም፣ ሊኖርም አይችልም። ይሄ የፖለቲካ ጨዋታ ነው። የፌዴራል መንግስትም የፖለቲካ ጨዋታ መቆም አለበት፣ ፌዴራል ራሱ ማለት ነው።
አሜሪካ በአንድ እጇ ለእስራኤል ድጋፍ የሚሆን የከባድ ጦር መሳሪያዎች ድጋፍ ታደርጋለች። በሌላኛው እጇ ሁለቱ ወገኖች ተኩስ አቁም የሚያደርጉበትን የሰላም አማራጭም ይዛለች።
የቅድመ ወሊድ የእርግዝና ክትትል የእናትንና የሕፃናትን ሞት ለመከላከል፣ የእናትንና የጽንሱን የጤና ለማጎልበት፣ የባል የሚስትና የልጅ ግንኙነትን ለማጠንከር እንዲሁም ያልተፈለገ እርግዝናን ለመከላከልና ድህረ ወሊድ ሊከሰቱ የሚችሉ አላስፈላጊ የጤና እክሎችን በጊዜ ለመለየትና ለመከላከል ይረዳናል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ከሀገሬ ቴሌቪዥን የነሐሴ 14 ቀን 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ መረጃዎቹን እየመራው ከእናንተ ጋር እስከ ፍጻሜው አብሬያችሁ ቆይታ አድርጋለሁ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች እናመራለን። ሐምሌ 21 ቀን 2016 ዓ.ም ይፋ የተደረገው የማክሮ ኢኮኖሚ ፖሊሲ ማሻሻያ የተለያዩ ውጤቶችን እያስከተለ ይገኛል። ከማሻሻያው ተግባራዊነት በኋላ ከታዩ ለውጦች መካከልም በተለያዩ ምርቶች ላይ የታየው የዋጋ ጭማሪ አንዱ ተጠቃሽ ነው። ነጋዴዎች ከሚያደርጉት የዋጋ ጭማሪ ባለፈ ልዩ ልዩ መንግስታዊ አገልግሎት ሰጪ ተቋማትም የአገልግሎት ዋጋ ጭማሪ ማድረጋቸው ተስተውሏል። በዚህ ጉዳይ ባለሙያዎችን ያነጋገረችው ባልደረባችን ናርዶስ ታምራት ተከታዩን ዘገባ እንደሚከተለው አዘጋጅታለች።
መንግስት ሐምሌ 22 ቀን 2016 ዓ.ም አዲስ የውጭ ምንዛሬ ፖሊሲ ማሻሻያ ይፋ በማድረጉ የሀገሪቱ ምጣኔ ሀብት ከፍተኛ የሆነ አሉታዊና አዎንታዊ ለውጥ እያስከተለ ይገኛል። ምንም እንኳን መንግስት አስተዳደራዊ እርምጃዎችን እየወሰድኩኝ ነው ቢልም በምርቶች ላይ ከፍተኛ የዋጋ ጭማሪ እያሳየ ይገኛል። ነጋዴዎችም ከሚያደርጉት የዋጋ ጭማሪ ባለፈ መንግስታዊ አገልግሎት ሰጪ ተቋማትም ለሚሰጡት አገልግሎት የዋጋ ጭማሪ እያደረጉ ይገኛሉ። የዋጋ ጭማሪ ከተደረገባቸው የመንግስታዊ አገልግሎት ሰጪ ተቋማት ጉምሩክ ኮሚሽን ይገኝበታል። ጉምሩክ ኮሚሽን የቀረጥ ስሌት ከውጭ የሚገቡ ምርቶች በየዕለቱ ተግባራዊ እንዲደረግ በተላለፈ የውጭ ምንዛሬ ተመን መሰረት ቀረጥ እንዲከፈል ትዕዛዝ ሰጥቷል። ሌላው የኢትዮጵያ አየር መንገድና የኢሚግሬሽንና ዜግነት አገልግሎት በአገልግሎታቸው ላይ የዋጋ ጭማሪ አድርገዋል። ኤምባሲዎችም የሚያስከፍሉት የኮቴ ክፍያ ላይም ጭማሪ ማድረጋቸውን አስታውቀዋል። የኢሚግሬሽንና የዜግነት አገልግሎት በፓስፖርት ላይ የዋጋ ጭማሪ አድርጓል። የኢሚግሬሽንና ዜግነት አገልግሎት የዋጋ ማሻሻያ ያደረገበት ምክንያት የፓስፖርት ህትመት የውጭ ምንዛሬ የሚያስወጣ በመሆኑ እንደሆነ የተቋሙ ምክትል ዳይሬክተር አቶ ጎሳ ደምሴ ከቀናት በፊት ከዋልታ ቴሌቪዥን ጋር በነበራቸው ቆይታ አብራርተዋል።
ፓስፖርት booklet ብቻ ሳይሆን ሌሎች ግብአቶች ዋጋቸው closely 3 እጥፍ ጨምሯል። አሁን ባለንበት ነባራዊ ሁኔታ ይሄ የዓለም ገበያ ላይ ያለ ነው፣ ማንም ሰው ማየት ይችላል። 3 እጥፍ ጨመረ። በውጭ ምንዛሬ ነው የምንገዛው ያልነውን ፓስፖርት በነበረው ዋጋ እንስጥ ካልን መንግስት እንደ ሌሎች commodity subsidize ያድርግ ወደሚል ይወስደናል።
የኢሚግሬሽንና ዜግነት አገልግሎት በፓስፖርት ላይ ዋጋ ጭማሪ ማድረጉ ጊዜውን የጠበቀ አይደለም ሲሉ የምጣኔ ሀብት ባለሙያዎቹ ለጣቢያችን ገልጸዋል። መንግስት አዲሱን የማክሮ ኢኮኖሚ ማሻሻያ ትግበራ ሲያደርግ በተለያዩ ምርቶች ላይ ድጎማ አደርጋለሁ ባለበት ጊዜ ይህ ጭማሪ መደረጉ ተገቢ አይደለም ብለዋል።
የሰውን አቅም ያላገናዘቡ ሆኖ ሲታዩ በጣም አስቸጋሪ ነው የሚሆነው። በዛ ላይ በእንቅርት ላይ ጆሮ ደግፍ timing ኡ ምንድነው? ጊዜውን መጠበቅም ያስፈልጋል። Especially በአገልግሎቶች ዙሪያ ባለው ማለት ነው። ምክንያቱም አሁን መንግስት በሪፎርሙ አንዱ እንትን ብዙ ጉዳዮችን መደጎም ነው። ድጎማ የምንላቸው እንግዲህ ነዳጅን የመደጎም፣ የ fertilizer ን የመደጎም፣ የግብርና ግብዓቶችን የመደጎም እነዚህ ነገሮች አሉ። ሰራተኛ ይህንን በአንድ ጎን እያደረግን መልሰን የምንቀማ ከሆነ ትርጉም አልባ ይሆናል ማለት ነው። ስለዚህ ጊዜውን የዋጀ ነው ሊሆን የሚገባው። በተቻለ አቅም የመንግስት መስሪያ ቤቶች የሚሰሩትን ስራ በተሳለጠና ማህበረሰቡን በሚያስደስት መልክ መሰራት አለበት።
Exchange rate ሲቀየር obviously እንደዚህ አይነት shock ኦች ያጋጥማሉ። የወሳኝ ኩነትም አንድ አጋጣሚ አሁን ራሱ ወደዚህ እየመጣው አንድ ኤምባሲ ቀጠሮ የነበረው ጓደኛዬ ጨምሯል፣ ኮቴ ከ4,000 ምናምን የነበረው አሁን 8,000 ምናምን ገብቷል እያለኝ ነበር። እና ይሄ just we are starting paying the price፣ አሁን cost ኡን መክፈል እየጀመርን ነው። ስለዚህ inflation ን እያባባስን እንሄድ ነው። By the way detail በደንብ ሳይንሱን ብናየው ይሄ ነው።
ስለዚህ inflation ኑ ደግሞ እንዳልኩ ነው፣ የዋጋ እንትን ሲጨምር የኔ እናንተን economic wellbeing ደህንነት እየጎዳው መጣ።
ሌላው የማክሮ ኢኮኖሚ ማሻሻያ ከተደረገ በኋላ አገልግሎት ላይ ጭማሪ ማድረጉን ያስታወቀው የኢትዮጵያ አየር መንገድ ነው። አየር መንገዱ ለውጭ በረራዎች ለሚሰጠው አገልግሎት በዕለቱ በሚኖረው የምንዛሪ ተመን መሰረት ያደረገ እንደሆነ ከቀናት በፊት ማስታወቁ ይታወሳል። በዚህ ጉዳይ ላይ አስተያየታቸውን የሰጡት የምጣኔ ሀብት ባለሙያው የሆኑት ዶክተር አቡሌ መሀሪ አየር መንገዱ ተወዳዳሪ ሆኖ እንዲቀጥል ገበያውን ያማከለ አገልግሎት መስጠት እንዳለበት ገልጸዋል።
ኢትዮጵያ አየር መንገድ ቢዝነስ ነው። ቢዝነስ ስለሆነ ሪፎርሙ ሲመጣ የኢትዮጵያ አየር መንገድ የሚበርባቸው አውሮፕላኖች የሚጠቀሙት ነዳጅ import የሚደረግ ነው፣ በዶላር የሚገዛ ነው። አውሮፕላኖቹ የሚጠቀሟቸው spare part ኦች፣ መለዋወጫ እቃዎች በዶላር የሚገዙ ናቸው፣ ሀገር ውስጥ የሚመረቱ አይደሉም። ስለዚህ በነበረው rate ልስራ ቢል ራሱን run ማድረግ የማይችልበት ደረጃ ላይ ሊደርስ ይችላል። ስለዚህ service ሰጪ ነው፣ አትራፊ መሆን አለበት። ግብረሰናይ ድርጅት አይደለም። ማናቸውም የልማት ድርጅቶች የግብረሰናይ ድርጅቶች አይደሉም። ስለዚህ የአየር መንገዱ competent ተወዳዳሪ ሆኖ እንዲቀጥል ገበያውን ያማከለ service መስጠት ግዴታው ነው።
የመንግስት አገልግሎት ተቋማት የሚሰጧቸውን አገልግሎቶች የማህበረሰቡን ኪስ ያማከለ መሆን እንዳለበት ባለሙያዎቹ ምክረ ሀሳብ ሰጥተዋል።
በህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች መካከል ያለው አለመግባባት እየተካረረ የመጣ ጉዳይ ሆኗል። አለመግባባቱ የክልሉን ጊዜያዊ አስተዳደር ፕሬዝዳንት ለመምረጥ በተደረገው ምርጫ ወቅት የጀመረ ስለመሆኑ በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ያነሳሉ። ፓርቲው ከምርጫ ቦርድ ጋር የገባበት ውዝግብ ቀድሞ የነበሩ መብትና ግዴታዎችን የማጣት ስጋት ሊሆን እንደሚችልም ተነግሯል። በላሁን ፍስሐ።
ጥቅምት 23 ቀን 2015 ዓመተ ምህረት ለ2 ዓመታት የዘለቀውንና የበርካታ መቶ ሺዎችን ሕይወት የቀጠፈው የሰሜኑ ጦርነት በሰላማዊ ውይይት እንዲፈታ ያግዛል የተባለው የፕሪቶሪያ ስምምነት ተፈጸመ። ስምምነቱ ከያዛቸው በርካታ ዝርዝር ጉዳዮች መካከል አንዱ ታዲያ በአንቀጽ 10 ላይ የሚገኘው በ2012 ዓመተ ምህረት በትግራይ ክልል የተካሄደው ምርጫ ውድቅ ተደርጎ ያንን የሚተካ ሁሉን አቀፍ ጊዜያዊ መንግስት መመስረት የሚለው አንዱ ነው። በዚህም አቶ ጌታቸው ረዳ ከመጋቢት 14 ቀን 2015 ዓመተ ምህረት ጀምሮ የክልሉን ጊዜያዊ አስተዳደር ፕሬዝዳንት ሆነው እየመሩ ይገኛሉ። በምርጫ ቦርድ እውቅና ያልተሰጠውን 14ተኛ ጠቅላላ ጉባኤ ነሐሴ 8 ቀን ጀምሮ ያደረገው ህዝባዊ ወያኔ ሓርነት ትግራይ ህወሓት የተለያዩ ውሳኔዎች እያሳለፈ ይገኛል። በዚህም የክልሉን ጊዜያዊ አስተዳደር ፕሬዝዳንት ጨምሮ በተቃራኒ ቆመዋል የተባሉትን አባላት ከአባልነት አግዷል። ምትክ ላላቸው አባላቱም ሹመትን ሰጥቷል። ይህም በህወሓት መካከል የተፈጠረውን ውዝግብ እያካረረው ይገኛል። የዚህ ውዝግብ መነሻ ታዲያ የክልሉ ጊዜያዊ መንግስት መቋቋም እርሾ ስለመሆኑ የሚያነሱት የትንሣኤ ሰባ እንደርታ ፓርቲ ሊቀመንበር አቶ ከበደ አሰፋ ከምርጫ ቦርድ ጋር ያለው ውዝግብ ደግሞ ከቀድሞ እውቅና ጋር ተያይዞ ሊገኙ አሊያም ሊታጡ የሚችሉ መብትና ግዴታዎች መሆናቸውን ጠቁመዋል።
የሆነ ቡድን እዛ ውስጥ የሚፈልገውን ሰው ስልጣን እንዲይዝ የሚፈልገው ነበረ። ይሁንና ግን የፌዴራል መንግስቱ የሚቋቋመው የጊዜያዊ አስተዳደር ላይ say ስለነበረው መጀመሪያውንም መርጦ ያመጧቸው ሰዎች የፌዴራል መንግስቱን አልተቀበላቸውም። ከዛ በኋላ እንደ አዲስ ለመምረጥ በተደረገው ነገር ግን almost በአንድ ድምፅ ብልጫ ነው አቶ ጌታቸው ረዳ የተመረጡትና እዛ ውስጥ የሚታይ ሽኩቻ ተፈጥሯል። የሚታይ፣ በግልጽ የሚታይ ማለት ነው። ስለዚህ ከዛ ጊዜ ጀምሮ ነው እንግዲህ በህወሓት ውስጥ እና በጊዜያዊ አስተዳደሩ መካከል መከፋፈሎቹን፣ አለመግባባቶችን እየዳበሩ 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 የመጡት። የቀደመው እውቅና ሲሰረዝ ወይ እሱ ተመላሽ ካልተደረገ ከዛ ህጋዊ ሰውነት ጋር ተያይዞ የነበሩ መብቶችና ግዴታዎች ቀሪ ይደረጋሉ ማለት ነው። ያ ማለት ህወሓት በነበረው የህጋዊ ሰውነት own ያደረጋቸው property ዎች በሱ ነበሩት፣ ገንዘብ እና የተለያዩ ሀብቶች ነበሩት። ስለዚህ ምናልባት ምዝገባው በልዩ ሁኔታ እንደ አዲስ መመዝገቡ ያንን ቀሪ ያደርግብኛል የሚል እሳቤ የያዘ ይመስለኛል።
ደም አፋሳሹን ጦርነት ለማቆም በተደረገው የፕሪቶሪያ ስምምነት ከፌዴራል መንግስቱ ባልተናነሰ ህወሓት ያሳየውን ቁርጠኝነት እንደሚያደንቁ የተናገሩት አቶ ከበደ ነገሮች ወደ ከፋ ሁኔታ እንዳይሄዱ ምርጫ ቦርድ በልዩ ሁኔታ የሰጠውን እውቅና ተጠቅሞ ቀሪ የሚላቸውን መጠየቅ ይችላል ብለዋል። በሌላ በኩል እየታየ ያለውን ውጥረት ተከትሎ ክልሉ ወደ ሌላ ግጭት ሊገባ ይችላል በሚል የሚነሳውን ሀሳብ እንደማይቀበሉት የተናገሩት ደግሞ የባይቶና ፓርቲ የቀድሞ የህዝብ ግንኙነትና አሁን ላይ አባል የሆኑት አቶ ሀፍታይ አሰፋ ናቸው።
ቢያንስ ቢያንስ ህወሓት አሁን ባለው ልዩ ምዝገባ መንቀሳቀስ ይችላል። ይህን በዚህ እየተንቀሳቀሰ የምርጫ ቦርድ አሰራር ተከትሎ ጉባኤ ማድረግ እየቻለ ለምን ይህንን ማድረግ አልፈለገም ወደሚለው ከሄድን ቅድም ወዳልነው ነው የምንመለሰው። ህወሓት በትግራይ ውስጥ ከባድ ሊባል የሚችል የለውጥ ማዕበል ሊሸከም የሚያስችል ጫንቃ የለውም። Already ያረጀ ያበቃለት ፓርቲ ነው። So ይህንን መቋቋም ሲያቅተው ምን መፍጠር ምን የሚያራዝመው በጭቅጭቅና በንትርክና ከዛም ላቅ ካለ ወዳልተፈለገ ጦርነትም እስከ መግባትም ሊደርስ ይችላል ማለት ነው።
እኛ እንደ ቀደም ብሎ በትግራይ ውስጥ የተካሄደው ጦርነት ሊመለስ ይችላል የሚል ሀሳብ የለብንም። እንደዛ አይነት ምቹ ሁኔታም የለም፣ ሊኖርም አይችልም። ይሄ የፖለቲካ ጨዋታ ነው። በጌታቸው ረዳና በነ ደብረጽዮን ቡድን ወይም በህወሓት የተከፋፈለው ምክንያት፣ በዛ ምክንያት የትግራይ ህዝብ የጦርነት አውድማ እንዲሆን የሚፈልግ የውስጥም ይሁን የውጭ ኃይል ካለ ያው ተቀባይነት ሊኖረው አይችልም። በትግራይ ህዝብ ተቀባይነት ሊኖረው አይችልም። ለውስጥም ለውጭም አይቀበለውም ማለት ነው። ይህንን መታወቅ አለበት። ስለዚህ የህወሓት ጉባኤ ለህወሓት ነው የሚመለከተው። ያው ህጋዊ ይሆናል ይሁን አይሁን ያው ኢትዮጵያ ምርጫ ቦርድ ነው መወሰን ያለበት እና ህወሓት ራሱ ነው መወሰን ያለበት።
ክልሉ እንደ ክልል ነዋሪውም እንደ ነዋሪ ሰላም ይሻል ያሉት በክልሉ የሚንቀሳቀሱ ፓርቲዎች ተወካዮች የሀገሪቱ ሕግ መከበር እንዳለበትና ሁሉም ተዋንያን ቆም ብለው እንዲያስቡ ጥሪ አቅርበዋል።
እንግዲህ ይሄ ጉባኤ ቅድም እንዳልነው null and void ነው። ምንም መደረጉም ከድካምና ኪሳራ ውጪ ምንም ፋይዳ የለውም። ምክንያቱም ቅድም ብያለሁ፣ የቱንም ያህል ህወሓት ህገወጥ ሆኖ ቢሄድ የ2012 ምርጫን ማስቀጠል አልቻለም። ሄዶ ሄዶ ከብዙ ውድመትና እልቂት በኋላ የምርጫው ህገወጥነት አምኖና ተቀብሎ ፈርሞ የተስማማበት እውነታ ነው ያለው። ስለዚህ ምክንያቱም ኢትዮጵያ በህግ የምትመራ ሀገር ነች። ይሄ ማለት ግን ሁሉም ህጎቿ ሁሉም ሰው ይስማማባቸዋል ማለት አይደለም። ቢስማማበትም ባይስማማበትም ግን የማክበር ግዴታ ተጥሎበታል። ማናችንም ዜጎች ማለት ነው፣ ሁሉም ዜጋ።
የትግራይ ህዝብ ሰላም ነው የሚያስፈልገው። ከኢትዮጵያ ከአጎራባች ክልሎችም ሰላም ነው የሚያስፈልገው። Even ከኤርትራም ሰላም ነው የሚያስፈልገው። ስለዚህ ሰላሙ መቀጠል ካለበት የፕሪቶሪያው ስምምነት ተግባራዊ መሆን አለበት። የፌዴራል መንግስትም የፖለቲካ ጨዋታ መቆም አለበት፣ ፌዴራል ራሱ ማለት ነው። ህወሓትም እንደዛ፣ ጊዜያዊ አስተዳደርም በህወሓት ስም እየነገደ ነው ያለው ማለት ነው። ስለዚህ ይህንን ነገር ቆሞ የትግራይ ህዝብ ሰላም የሚያገኝበት አኳኋን መፈጠር አለበት።
ነሐሴ 8 ቀን 2016 ዓመተ ምህረት የተጀመረው አነጋጋሪው የህወሓት 14ኛ ጉባኤ የተለያዩ ውሳኔዎችን እያሳለፈ ቀጥሏል። በትላንትናው ዕለትም የፓርቲው ምክትል ሊቀመንበር የነበሩትን አቶ ጌታቸው ረዳን ጨምሮ በጉባኤ ያልተሳተፉ አካላትን ስለመሻሩና በሌሎች ስለመተካቱ አሳውቋል። በጌታቸው ረዳ የሚመራው ሌላኛው ቡድን በበኩሉ ያለፈው እሁድ ባደረገው ስብሰባ በነ ዶክተር ደብረጽዮን የሚመራው ህወሓት በሚያደርገው ጉባኤ ላይ የሚወሰኑ ውሳኔዎችን እንደማይቀበል ማሳወቁ ይታወሳል።
እስራኤልና ሐማስን ለማሸማገል ያለመው የአሜሪካ እቅድ ዳግም ወደ ውይይት መጥቷል። እስራኤልን በመደገፍ አንዳንዴም ገለልተኛና አደራዳሪ ናት የሚባልላት አሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንን ወደ ቀጠናው ልካለች። የውጭ ጉዳይ ሚኒስትሩ እስራኤል በተኩስ አቁም ስምምነት እቅዱ ላይ ይሁንታዋን መግለጿንና የፍልስጤሙ አማጺ ቡድን ሐማስ ተመሳሳይ አቋም እንዲይዝም ጥሪ አድርገዋል። ይሁን እንጂ ሐማስ እስራኤል በጋዛ ለምትፈጽመው ግድያ አሜሪካ ጊዜ የገዛችላት ነው ሲል ወቅሷል። አስናቀ ማናዬ ዝርዝሩን ይዞታል።
መካከለኛው ምስራቅ ጥንትም ይሁን ዛሬ ጦርነት ታሪካዊ መገለጫው ነው። በዚህ ሁሉ ጦርነቶች እስራኤል ዋነኛ የጥቃት ኢላማም ተዋናይም ናት። ከስደትና የዘመናት ግዞት በኋላ በ1948 የሀገርነት እውቅና አግኝታለች። ከ10 ወራት በፊት ሐማስ ድንገተኛ ጥቃት በማድረሱ እስራኤል ኃይሏን አስተባብራ የበቀል እርምጃ ከመውሰድም ባሻገር ፍልስጤም በመግባት በጋዛ፣ በካን ዩኑስ እንዲሁም በተለያዩ ከተሞች ድብደባ እያደረገች ትገኛለች። ሐማስን እስከ መጨረሻው መደምሰስ የሚለው የጠቅላይ ሚኒስትር ቤንያሚን ኔታንያሁ ግብ የቡድኑን ከፍተኛ አመራሮች ጨምሮ ከ40,000 በላይ ሰዎች እንዲገደሉ ምክንያትም ሆኗል። ካለፈው ጥቅምት ወር ጀምሮ በመካሄድ ላይ የሚገኘው ጦርነት አሜሪካን ጨምሮ የተለያዩ ሀገራት በተለያየ ጽንፍ በቀጥታም ይሁን በተዘዋዋሪ ተሳታፊ ሆነዋል። አሜሪካ በአንድ እጇ ለእስራኤል ድጋፍ የሚሆን የከባድ ጦር መሳሪያዎች ድጋፍ ታደርጋለች። በሌላኛው እጇ ሁለቱ ወገኖች ተኩስ አቁም የሚያደርጉበትን የሰላም አማራጭ ይዛለች። ታዲያ በሰሞኑ ይህንን አማራጭ የያዘ ሰነድ ይዘው የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን መካከለኛው ምስራቅ ለ10ኛ ዙር ተገኝተዋል። ይህ ባለፈው ሳምንት ግብፅ፣ አሜሪካ እና ኳታር በዶሃ ተስፋ ሰጪ ውይይት ማድረጋቸውን ተከትሎ የመጣ ነውም ተብሏል። ብሊንከን በትናንትናው ዕለት ከእስራኤሉ ፕሬዝዳንት አይዛክ ሄርዞግ፣ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም ከመከላከያ ሚኒስትሩ ዮአቭ ጋላንት ጋር ውይይት ማድረጋቸው ነው የተሰማው። በዚህም በተኩስ አቁም ፈቃደኝነታቸው ላይ የተፈጠረውን ክፍተት እንደሚሞሉት ከስምምነት መድረሳቸውም ነው የተነገረው። ይህ በጎ ነው የተባለለት ከእስራኤል በኩል የተሰማው ይሁንታ በበርካቶች ዘንድ እረፍት ሰጪ ነውም ተብሏል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ለሐማስ ተመሳሳይ ጥሪ ቢያደርጉም እምብዛም ተቀባይነት አላገኘም። ይልቅ በአልጀዚራ ላይ የሰፈረው መረጃ እንደሚያመለክተው አሜሪካ እስራኤል የዘር ፍጅት እንድታደርግ ጊዜ እየገዛችላት ነው ማለቱ ነው የተሰማው። ይሁን እንጂ ኳታር የተጀመረው ድርድር በግብፅ እንደሚቀጥል እየተወያዩ በነበረበት ሰዓት እንኳን ከቀናት በፊት የተገደለው የኢስማኤል ሃኒያህ ጠባቂን ጨምሮ 38 ፍልስጤማውያን መገደላቸውን ነው የሮይተርስ መረጃ የሚያመለክተው። ብሊንከን ለ10ኛ ዙር ወደ ቀጣናው ይዘውት የሄዱት የሰላም አማራጭ ትርጉም የሚኖረው ከሆነ እልፎችን ከሌላ ሞት፣ ቤቶችንና መሰረተ ልማቶችን ከተጨማሪ ውድመት የሚታደግ ሊሆን እንደሚችል ቢነገርም ሐማስ አሻፈረኝ የሚል ከሆነ ውጤቱ የከፋ እንደሚሆን ተንታኞች ያስረዳሉ። ምንም እንኳን በተኩስ አቁም ማዕቀፉ ላይ መጠቀሱ ወይም አለመጠቀሱ ባይታወቅም ሐማስ የጦር መሳሪያ የሚያስገባበትን ከግብጽ ጋር የሚዋሰንበትን ድንበር ለመዝጋት እስራኤል እቅድ መያዟንና ይህም ከተሳካላት የሐማስን አቅም የበለጠ ታዳክመዋለች ነው የተባለው። ከዚሁ ዜና ጋር በተያያዘ የአሜሪካ ዴሞክራቲክ ፓርቲ ስብሰባ በቺካጎ እየተካሄደ ባለበት ሰዓት በሺዎች የሚቆጠሩ ሰዎች አሜሪካ እስራኤል በጋዛ ለምታደርገው ጦርነት እያደረገች ያለውን ድጋፍ እንድታቆም የሚጠይቁ ሰልፎች ታይተዋል።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። 1.4 ሚሊዮን የወባ መከላከያ መድኃኒት ወባ በተስፋፋባቸው የኢትዮጵያ አካባቢዎች እንደሚሰጥ የአሜሪካው የተራድኦ ድርጅት ዩኤስኤድ አስታወቀም። የጤና ሚኒስትር ዶክተር መቅደስ ዳባ ከዩኤስኤድ ዋና ዳይሬክተር ስኮት ኮክላንደር ጋር የወባ መድኃኒት ስርጭትን አስመልክቶ ውይይት አድርገዋል። ዋና ዳይሬክተሩ ድርጅታቸው የወባ መድኃኒት ተደራሽነትን ለማሳደግ እንደሚሰራም ተናግረዋል። ግጭት በተከሰተባቸው አካባቢዎች የወባ መከላከል ስራዎች ላይ ትኩረት መሰጠት እንዳለበትም ጠቁሟል። በሀገር ውስጥ የወባ መድኃኒት ለማምረት የሚደረገውን ጥረት ድርጅቱ እንደሚደግፍ ማስታወቁንም ጤና ሚኒስቴር በማህበራዊ ትስስር ገጹ አስፍሯል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ሐምሌ 21 ቀን 2016 ይፋ የተደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅቶች ሰራተኞችም ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ አቅርቧል። የኢሰማኮ ፕሬዚዳንት አቶ ካሳሁን ፎሎ ከሀገሬ ቴሌቪዥን ጋር በነበራቸው ቆይታ የመንግስትና የግል ሰራተኞች እኩል የደሞዝ ጭማሪ ማግኘት እንዳለባቸው ገልጸዋል። ከመንግስት ተቋማት በተሻለ የሚያተርፉት የግል ተቋማት ከመንግስት የደሞዝ ጭማሪ ጋር እኩል ላለመጨመር ትልቁ ችግር ያስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም በማለት ለዜጎች ማዘን እንደሚገባም ተናግረዋል። ይህ የማይሆን ከሆነ ሰራተኞች በአንድ ተቋም ተረጋግተው እንዳይሰሩ በማድረግ የኢንዱስትሪው ሰላም ሊረበሽ እንደሚችልም ጠቁሟል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የስነ ተዋልዶ ሕክምና ማዕከል የመካንነት ሕክምና አገልግሎቱን ለማስፋት እየሰራ መሆኑን ገለጸ።
ላለፉት 5 ዓመታት በአገልግሎቱ ከ50 ሺህ የሚበልጡ ዜጎች የተለያዩ ሕክምናዎችን እያገኙ መሆናቸው የተነገረ ሲሆን ከነዚህም ውስጥ ከ1500 የሚበልጡ ጥንዶች ልጅ ማግኘት መቻላቸውም ተነግሯል። ማዕከሉ አገልግሎት መስጠት ከጀመረ በኋላ ወደ ውጭ ሄደው ሕክምናውን የሚያደርጉ ጥንዶች አገልግሎቱን በሀገራቸው እንዲያገኙ ማድረግ ማስቻሉንና ለበርካታ ጎረቤት ሀገራት ጭምርም የሕክምና አገልግሎቱን መስጠት መቻሉ ተነግሯል። ማዕከሉ አሁን ላይ የመድኃኒት አቅርቦቱንና የሕክምና መሳሪያዎች ማሟላት ስራ እየሰራ መሆኑም ተጠቁሟል። ሴኔጋል ከነዳጅና ጋዝ ጋር የተገናኙ ውሎችን በመገምገም ብሔራዊ ጥቅሜን ያስከብርልኛል ያለችውን ኮሚሽን አቋቋመች። ባለፈው መጋቢት ወር የተካሄደውን ፕሬዝዳንታዊ ምርጫ ያሸነፉት ባሲሩ ዲዮማዬ ፋዬ ከነዳጅ ማዕድንና ጋዝ ጋር የተገናኙ ስራዎች ኦዲት እንዲደረጉ ማዘዛቸው ይታወሳል። አዲሱ ኮሚሽንም በዘርፉ ያሉ ውሎችን እንደሚገመግም ተነግሯል። ሙያተኞች ተካተውበታል የተባለው ኮሚሽን የሌሎች ሀገራት ዜጋ የሆኑ ባለሙያዎችን መቅጠር እንደሚችልም ተነግሯል። ምንም እንኳን የኮሚሽኑ የስራ ዘመን ባይገለጽም የሌሎች ሀገራት ኩባንያዎች ከሀገሪቱ ጋር ያላቸውን ውል በመገምገም የሴኔጋልን ብሔራዊ ጥቅም ማስጠበቅ ቀዳሚ ዓላማ መሆኑን ሮይተርስ ዘግቧል። ደቡብ አፍሪካ ህገወጥ ወታደራዊ ልምምድ ሲያደርጉ ይዣቸዋለሁ ያለቻቸውን 95 ሊቢያውያንን ወደ ሀገራቸው መልሳለች። ሊቢያውያኑ በትምህርት ቪዛ ወደ ደቡብ አፍሪካ የገቡ ሲሆን የጥበቃ ሰራተኛ ሆነው ሲሰሩም ቆይተዋል ተብሏል። የሀገሪቱ ፖሊስ ባደረገው ድንገተኛ አሰሳ ሊቢያውያኑ ካምፕ አዘጋጅተው ህገወጥ ወታደራዊ ልምምድ ሲያደርጉ መያዛቸውን የተነገረው። ደቡብ አፍሪካ ድርጊቱን የዓለም አቀፉን የስደተኞች ሕግ የሚጻረርና ተቀባይነት የሌለው ነው ስትል አውግዛለች። በሀገሯ ፈቃድ ባልሰጠችው በዚህ ህገወጥ ወታደራዊ ልምምድ የተሳተፉ ሊቢያውያንን ቪዛቸውን ሰርዛ ማባረሯንም አስታውቃለች። ተሽከርካሪዎች ራሳቸውን ችለው መንቀሳቀስ እንዲችሉ ጉልበት ያመነጫል ሞተር። ይህ ሞተር ታዲያ የሚመነጨውን ጉልበት ወደ ጎማዎች የሚያስተላልፍ የኃይል አሃድ የተገጠመለት መሆን አለበት። በርካቶች የመኪና ልብ ነው ሲሉ ስለሚናገሩለት ሞተር የአውቶሞቲቭ ባለሙያው ተከታዩን ይለናል።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ ለየት ያለውን የ ICE engine ወይም ደግሞ rotary engine የሚባለውን እንመለከታለን። ምናልባት እንደዚህ አይነት ሞተር ስታዩ የመጀመሪያችሁ ሊሆን ይችላል። Rotary engine ወይም ደግሞ Wankel engine ይባላሉ። በብዛት የማዝዳ መኪኖች ላይ የተገጠሙት እነዚህ ሞተሮች በተለይ ከ2012 በኋላ መመረትም አቁመው ነበር። የመጨረሻውም የተገጠመለት መኪና RX-8 ሞዴል ላይ ነበር። ምንም እንኳን ለየት ያሉ ቢሆንም internal combustion engine ነው የሚባሉት። እንዴት እንደሚሰራ እኔ መሀል ላይ የምትመለከቱት rotor ኡ ከውጭው ደግሞ ያለው የ casing መሸፈኛው ሲሆን ልክ መዞር ሲጀምር ሰዓት በሚዞርበት አቅጣጫ የአየር መግቢያ ቀጭን ክፍተት አለው። ስለዚህ ልክ በሚሽከረከርበት ሰዓት የወሰደውን አየር የበለጠ እያሰፋው ይመጣል። በ intake ኡ የሚገባውን አየር ወደ chamber ኡ ወይም ደግሞ መቀጣጠያው ክፍል ይወስደዋል። ከዛ አየሩን መልሶ በማመቅ ወይም compress በማድረግ አየር በሚገባበት በተቃራኒው side የ spark plug ወይም ደግሞ ካንዴላ ስላሉት ልክ እሳት በሚፈጠርበት ሰዓት combust ያደርጋል ማለት ነው። ከዛ ደግሞ የተቃጠሉት ጋዞች በ exhaust ወይም ደግሞ በጭስ ማውጫው በኩል ይወጣሉ። ሁለት rotor ነው እዚህ ሞተር ላይ ያለው። ይህም የሆነው vibration ኑን ወይም ደግሞ እንቅጥቅጡን ለመቀነስ ነው። Rotor ኡ 360 ዲግሪ ወይም ደግሞ አንድ ሙሉ ዙር ለመዞር ውስጥ ያለው shaft ሶስት ጊዜ መሽከርከር አለበት። ከምናውቀው ፒስተን ከሚጠቀሙት የ IC engine የተሻለበት ዋናው ነገር ሶስት የሚንቀሳቀሱ part ኦች ብቻ ስላሉት ነው። ሁለቱ rotor እና crankshaft ሲኖሩት ግን ደግሞ የ piston cylinder engine ላይ ከ30 በላይ የሚንቀሳቀሱ part ኦች ናቸው ያሉት። ግን ደግሞ rotary engine ላይ ትልቅ compression ratio ወይም ደግሞ የማመቅ አቅሙን ማግኘት በጣም ከባድ ነው። ስለዚህ ነዳጅ በጣም ይበላብናል ማለት ነው እና ሞተሩም እድሳት የሚፈልገው ከ130 ሺህ እስከ 160 ሺህ ኪሎ ሜትር ሲደርስ ነው። አመሰግናለሁ።
በደብረ ብርሃን ከተማ በከባድ የስርቆት ወንጀል ተይዞ ጊዜያዊ ተጠርጣሪዎች ማረፊያ ገብተው የነበረው ተከሳሽ ኮርኒስ ቀዶ ማምለጥ ችሏል።
ይህ ተጠርጣሪ ከድርጊቱ በኋላ ከ3 ዓመታት በላይ ከሕግ ተደብቆ መቆየት ቢችልም ፈጽሟል በተባለው ወንጀል ፍርድ ከማግኘት ግን አልዳንም። በላይሁን ፍስሐ።
መጋቢት 10 ቀን 2011 ዓመተ ምህረት በደብረ ብርሃን ከተማ ቀበሌ 02 ልዩ ስሙ መሐመድ አብዱ ሰመድ መልቲ ኮምፕሌክስ የገበያ አዳራሽ በግምት ከምሽቱ 5 እስከ ንጋቱ 12 ሰዓት ባለው ጊዜ ውስጥ ተከሳሽ አንዱ ዓለም ንጉሴ የተባለ የ21 ዓመት ወጣት ከግብረ አበሩ ሚኪያስ ጌታቸው ጋር በመሆን ወደ አንድ ሱቅ ዘልቀው ይገባሉ። ያ ሱቅ ሬገን ብርሃኑ የተሰኘ ግለሰብ የሞባይል ጥገናና መለዋወጫ ነበር። ጨለማን ተገን አድርገው ወደ ሞባይል ጥገና ቤቱ የዘለቁትና አንዱ ዓለም ታዲያ በወቅቱ በሱቁ ያገኙትን 102,300 ጥሬ ገንዘብ እንዲሁም ጠቅላላ ድምራቸው 149,200 ብር የሚያወጡ የተለያዩ የኤሌክትሮኒክስ ቁሳቁሶችን እንደወሰዱ የደብረ ብርሃን ሪጂኦፖሊታን አቃቤ ሕግ የክስ መዝገብ ያመላክታል። በወቅቱ ተጠርጣሪ የነበረው አንዱ ዓለም ንጉሴ በፖሊስ ቁጥጥር ስር ከዋለ በኋላ መጋቢት 21 ቀን 2011 ዓመተ ምህረት ከግል ተበዳይ ሬገን ብርሃኑ የሰረቀውን ንብረት ለፖሊስ ለማሳየት ወደ መኖሪያ ቤቱ ይሄዳል። ሆኖም ማሳየት የቻለው 25,000 ብር ጥሬ ገንዘብና 4500 ብር የሚያወጣ ተንቀሳቃሽ የእጅ ስልክን ብቻ ነበር። ፖሊስ ተከሳሽ ከባድ የስርቆት ወንጀል ፈጽሟል በሚል በምርመራ ለማጣራት በደብረ ብርሃን ከተማ ሚኒሊክ ክፍለ ከተማ በሚገኝ ፖሊስ ጣቢያ የተጠርጣሪዎች ጊዜያዊ ማረፊያ እንዲቆይ ያደርገዋል። ነገር ግን ተጠርጣሪው አንዱ ዓለም ንጉሴ በጊዜያዊ ማረፊያ ቤቱ ከ2 ቀናት በላይ ሊቆይ አልቻለም። መጋቢት 22 ቀን 2011 ዓመተ ምህረት ምሽት ላይ ኮርኒስ ቀዶ ያመልጣል። ከዚህ በኋላ ለ3 ዓመት ከ8 ወራት ያህል ማለትም እስከ ህዳር 29 ቀን 2015 ዓመተ ምህረት ድረስ ከፖሊስ ዓይንና ከሕግ ተሸሽጎ መዝለቅ ችሏል። ተጠርጣሪው አንዱ ዓለም ንጉሴ በሕግ ቁጥጥር ስር ከዋለ በኋላ የደብረ ብርሃን ሪጂኦፖሊታን አቃቤ ሕግ በ1996 ዓመተ ምህረት ተደንግጎ የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 669 ህዝባር 3 ህዝባር ላይ የተደነገገውን በመተላለፍ የከባድ ስርቆት ወንጀል በመፈጸምና በተመሳሳይ ዓመተ ምህረት በወጣው የወንጀል ሕግ አንቀጽ 461 ህዝባር 2 የተደነገገውን በመተላለፍ ከእስር ማምለጥ ወንጀል በመፈጸም በሚሉ ሁለት የክስ መዝገቦችን ይከፍትበታል። የደብረ ብርሃን ከተማ ወረዳ ፍርድ ቤት በዚህ ዓመት በተለያዩ ቀናት በዋለው ችሎት መሰረት ተከሳሽን በተከሰሰበት ድንጋጌ ጥፋተኛ በማለት በ6 ዓመት ጽኑ እስራት እንዲቀጣ ውሳኔ አሳለፈ። ሆኖም ተከሳሹ ባቀረበው የይግባኝ ጥያቄ መሰረትና በተከሳሹ እጅ ላይ የተረጋገጠው በጥሬ ገንዘብና በንብረት በድምሩ 29,500 ብር ብቻ መሆኑን ታሳቢ በማድረግ የከተማው ወረዳ ፍርድ ቤት የወሰነው ፍርድ ተሻሽሎ አንዱ ዓለም ንጉሴ 4 ዓመት ከ3 ወር ጽኑ እስራት እንዲቀጣ የሰሜን ሸዋ ዞን ጠቅላይ ፍርድ ቤት ሰኔ 21 ቀን 2016 ዓመተ ምህረት በዋለው ችሎት ወስኗል።
እናት ልጇ ከመጸነሱ ጊዜ ጀምሮ ጤናማ ልጅ ሆኖ እንዲያድግ በርካታ ውጣ ውረዶችን ታያለች። ጤነኛ ልጅ ከፈጣሪ የሚሰጥ ቢሆንም በእርግዝና ወቅት የሚደረጉ ጥንቃቄዎችና የሕክምና ክትትሎች ጤናማ ልጅ ለማግኘት ይረዳሉ። ከሕክምና ባሻገርም ከመደበኛው የአመጋገብ ልማድ ለየት ያለ እንዲሁም የተመጣጠነ ጤናማ ምግብ መመገብም ለጽንሱ ጤናማ እድገት ያለው ድርሻ ከፍተኛ ነው። በዛሬው ጤና አዳም ጥንቅራችንም በእርግዝና ወቅት ስለሚደረጉ የሕክምና ክትትልና ጥንቃቄዎች የጤና ባለሙያው ተከታዩን ይነግረናል።
ሰላም ጤና ይስጥልኝ ውድ የጤና አዳም ተመልካቾቻችን፣ በላይ ባይሳሴ ነኝ። ዛሬ በእርግዝና ወቅት በጤና ባለሙያዎች ስለሚደረጉ የእርግዝና ክትትል የተወሰኑ መልእክቶችን እናቀብላቸዋለን። እርግዝና በሴት ልጅ ሕይወት ውስጥ እጅግ ወሳኝ ከሆኑ ጊዜያት መሃል አንዱ ነው። የቅድመ ወሊድ የእርግዝና ክትትል ጽንስ ከተፈጠረ ጀምሮ ሕፃኑ እስኪወለድ ድረስ ያለውን ጊዜ ይሸፍናል። አንዲት ሴት ነፍሰ ጡር መሆኗ ካወቀችበት ጊዜ ጀምሮ በባለሙያ የታገዘ ክትትል እንድትጀምር ይመከራል። ይህን ክትትል ለመጀመር ምቹ ጊዜ የሚባለው የመጨረሻ ዙር የወር አበባ ካዩበት የመጀመሪያው ቀን በኋላ ቢበዛ እስከ 12ኛው ሳምንት ድረስ ባለው ጊዜ ነው። በጤና ተቋም የቅድመ ወሊድ እርግዝና ክትትል የሚደረግላት እናት ስለ ጤናማ የእርግዝና ባህሪያት፣ በእርግዝና ወቅት አሊያም በወሊድ ጊዜ ሊያጋጥም ስለሚችል አደገኛ ምልክቶች፣ ለእርሷም ሆነ ለጽንሱ ጤና የሚያስፈልጉ ንጥረ ነገሮችን፣ የደም ግፊት ክትትልና ሕክምና እንዲሁም የቴታነስ መከላከያ ክትባት፣ የኤችአይቪ ምርመራና የቫይረሱ ለተገኘባቸው ከእናት ወደ ልጅ እንዳይተላለፍ ሕክምና፣ ማህበራዊ፣ አካላዊና ስነ ልቦናዊ ድጋፍን ከሰለጠነ የጤና ባለሙያዎች ታገኛለች።
ከነዚህም በተጨማሪ የቅድመ ወሊድ የእርግዝና ክትትል ማድረግ ለእናቲቱም ሆነ ለጽንሱ ከሚያበረክተው በርካታ የጤና ጥቅሞች አሉት። ለአብነት ለመጥቀስም ያህል የእናቲቱን እና የጽንሱን ጤንነት ለመገምገምና ለመከታተል፣ በእርግዝና ወቅት ሊከሰት የሚችል አላስፈላጊ የጤና እክሎችን በጊዜ ለመለየትና ለማስተካከል፣ በእርግዝና ወቅት ሊከሰቱ ከሚችሉ የተወሳሰቡ የጤና እክሎች መሃል ከፍ ያለ የደም መጠን፣ በእርግዝና ወቅት ሊከሰት የሚችል የስኳር በሽታ፣ የተለያዩ ኢንፌክሽኖች፣ ከጊዜ በፊት ልጅ መውለድ፣ ጭንቀት፣ የጽንስ መጨንገፍ ይጠቀሳሉ። የእናትንና የህፃናትን ሞት ለመከላከል፣ የእናትንና የጽንሱን የጤና ለማጎልበት፣ የባል የሚስትና የልጅ ግንኙነትን ለማጠንከር እንዲሁም ያልተፈለገ እርግዝናን ለመከላከልና ድህረ ወሊድ ሊከሰቱ የሚችሉ አላስፈላጊ የጤና እክሎችን በጊዜ ለመለየትና ለመከላከል ይረዳናል። በአጠቃላይ የእርግዝና ክትትል ቅድመ ወሊድ፣ በወሊድ ወቅትና ከወሊድ በኋላ ሊያጋጥሙ ከሚችሉ የተወሳሰቡ የጤና እክሎች የሚጠበቁበትና ያልተፈለጉ ጉዳቶች ቢከሰቱ እንኳን እናቲቱንም ሆነ ሕፃኑን ለመንከባከብ የሚረዱ ፍቱን መላ ነው። ሁሉም ነፍሰ ጡር እናቶች በእርግዝና ወቅት ቢያንስ ከ4 እስከ 8 ጊዜ በሰለጠነ ባለሙያ የእርግዝና ክትትል ማድረግ ይኖርባቸዋል። ከቅድመ ወሊድ እርግዝና ክትትል በተጨማሪ ነፍሰ ጡር እናቶች በእርግዝናቸው ጊዜ የሚከተሉትን የጤናማ የእርግዝና ወቅት ተግባራትን መፈጸም ደህንነቱ የተረጋገጠ የጤናማ ሕፃን ለመውለድ ይረዳል። የተመጣጠነ ምግብ መመገብ፣ ማንኛውም ሴት በእርግዝና ወቅት ቀድሞ ከምትመገበው ተጨማሪ ምግብ መውሰድ ይኖርባታል። በሕክምና ባለሙያ የሚታዘዙ ንጥረ ነገሮችን እንደ iron፣ folate፣ ካልሽየም እንዲሁም ኦሜጋ 3 በአግባቡ መውሰድ ያስፈልጋል። ያልበሰሉና የተበላሹ ምግቦችን አለመመገብ፣ መለስተኛ አካላዊ እንቅስቃሴዎችን በእግር መንሸራሸር፣ ዋና መዋኘት ማዘውተር በእርግዝና ወቅት ከሚከሰት የስኳር በሽታ ከመታደጉም ባሻገር ክብደትን ለማስተካከል ይረዳል። በቂ ውሃ መጠጣት፣ አንዲት ነፍሰ ጡር ሴት በቀን ቢያንስ 10 ብርጭቆ ውሃ መጠጣት ይኖርባታል። ይህም ድርቀትን በመከላከል የምግብ መፈጨትንና የደም ዝውውርን ያሳልጣል። በቂ እንቅልፍ ማግኘት ያስፈልጋል። ነፍሰ ጡር ሴቶችን በጎን በኩል በቂ እረፍት ማድረጋቸው ደም በቀላሉ ወደ ጽንሱ እንዲደርስ በማድረግ አስፈላጊ ድካምን ያስወግዳል። ክቡራን የጤና አዳም ተመልካቾቻችን፣ በእርግዝና ወቅት አቅራቢያ ወደሚገኝ የሕክምና ማዕከላት በማምራት በሰለጠነ ባለሙያ የቅድመ ወሊድ የእርግዝና ክትትል ያድርጉ። በባለሙያ የተደገፈና በአግባቡ የተከታተሉት የእርግዝና ክትትል በእርግዝና ወቅት፣ በወሊድ ወቅት እንዲሁም ድህረ ወሊድ ሊከሰቱ ከሚችሉ የጤና እክሎች ይታደጋል።
ሰዎች የሚሉትን ነገር ደግሞ በማለት ይታወቃሉ። Parrot ኦች አሊያም በተለምዶ በቀቀን የተሰኙት ወፎች። አፖሎ የተሰኘው parrot ወፍ ደግሞ ከሌሎች የ parrot ዝርያዎች የተለየ ነው ሲል የዓለም ድንቃድንቅ ሁነት መዝጋቢ ድርጅት Guinness World Records በመዝገቡ ላይ አስፍሮታል። ይህ parrot የሰው ልጆች ምን እንደሚሰሩና በምን እንደሚገለገሉ ልቅም አድርጎ ያውቃል ነው የተባለው። ማሌት አማረ እንደሚከተለው ታስቃኝናለች።
How about some animal sounds? Can you do a red wolf? How about an owl? The pretty songbirds? How about a rooster? Can you do a horse? Good.
ከወፎች ሁሉ ይለያል። መኖሪያውም አብዛኛውን ጊዜ ሰዎች ባሉበት አካባቢ ነው። ይህ ወፍ ታዲያ ሰዎች አቅራቢያ በመዋሉ ሰዎች የሚናገሯቸውን ቃላት ደግሞ በመናገር ይታወቃል። Parrot የዛሬ ወጋችን ርዕስ የሆነው ይህ ወፍ የዓለም ድንቃድንቅ መዝገብ ደጅ ጠንቷል። ለምን ደጅ ጠና ብትሉ ደግሞ እኔ ተራ parrot ሳልሆን ልዩ parrot በመሆኔ በድንቃድንቅ መዝገብ ልመዘገብ ይገባል በማለት ነው። ይህ parrot ም ከሌሎች parrot ኦች ምን የተለየ ነገር ቢኖረው ነው እንዲመዘገብ የጠየቀው የሚለው የበርካቶች ጥያቄ ሆኗል። ነገሩ እንዲህ ነው። ይህ አፖሎ የተሰኘው parrot ሰዎች የሚያደርጉትን እያንዳንዱን ነገር በመገንዘብ ቃላት አውጥቶ ምን እየሰሩ እንደሆነ ይናገራል። ምን ይሄ ብቻ፣ የቤት ውስጥ መገልገያ እቃዎችንም ስማቸውንና ለምን እንደሚያገለግሉ ልቅም አድርጎም ያውቃል።
What's this called? That's right, Wario. Good job. What's this called?
Sock.
That's right, sock. Good boy.
ይህ ብቻ እንዳይመስላችሁ ቀለማቸውን ጭምር ይለያል። አፍሪካዊ ግራጫ ቀለም ያለው አፖሎ የተሰኘው parrot ባለቤት የሆኑት ዳልተንና ቶሪ አፖሎ ጥሩ ተማሪ ነው ሲሉ ይናገራሉ። አዲስ አካባቢንም ለመላመድ ብዙ የማይከብደው፣ እንዲያውም አዲስ ነገርን ለማወቅና ለመልመድ ያለው ጉጉት ልክ እንደ ሰው ልጅ ነው ሲሉም ያብራራሉ። የአፖሎ አሳዳጊ ዳልተን በየጊዜው በሚሰራቸው የቲክቶክ ቪዲዮዎች ላይ አፖሎ አብሮት አለ። የተለያዩ እቃዎችንም ያሳየዋል፣ ጥያቄም ይጠይቀዋል። አፖሎም የተጠየቀውን ጥያቄ ሳይሳሳት ይመልሳል። ይህ የሆነው አፖሎ አዲስ ነገርን ለማወቅ የሚነገረውን በመሸምደድ ብቻም ሳይሆን ልክ እንደ ሰው ይሄ ምን ይባላል፣ ቀለሙ ምን አይነት ነው፣ ለምን አገልግሎት ይውላል፣ ምን እያደረጋችሁ ነው የሚሉትን ጥያቄዎች እየጠየቀ ለማወቅ እንደሚጥር ዳልተን ተናግሯል። ይህ ጥረቱ ነው አሁን ዓለም እንዲያውቀውና እንዲገረምበት ምክንያት የሆነው።
What's this called?
It's a bell.
Can you shake? Oh, good shake.
በዚህ የተገረመው በዓለም ላይ ያሉ አስገራሚና ልዩ ተፈጥሮ ያላቸውን ነገሮች የሚመዘግበው የዓለም ድንቃድንቅ መዝገብ ወይም ደግሞ Guinness Book ብለን የምንጠራው ከሌሎች parrot ኦች እውነትም ትለያለህ ብሎ መዝግቦታል። ታዲያ ደጅ መጥናቱ ጉዳይ መልስ አገኘ ማለት አይደል? ይህ ሲሆን ግን ዝም ብሎ ሳይሆን የድንቃድንቅ መዝገብ የሚያስቀምጣቸውን መስፈርቶች አሟልቶ የተለያዩ ጥያቄዎችንም በ3 ደቂቃ ውስጥ መልሶም ጭምር ነው።
What's this called? No. This is Shrek. Shrek. Yes, Shrek. Good job, Apollo.